ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከትናንት በስቲያ ጀምሮ በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አዋሳኝ አካባቢዎች ዳግም ግጭት ማገርሸቱ ይታወሳል። ይህ ግጭትም አስፈሪ እንደሆነ በምሽት መረጃዎች ላይ በርከት ያሉ መረጃዎችን አጋርቻችሁ ነበር። የተፈራውም አልቀረም። ሞላሌ መንደር ሙሉ በሙሉ መውደሟ ተሰምቷል። እጅግ ያሳዝናል። በርካታ ሰዎችም እየተሰደዱ እንደሆነ ተሰምቷል። በርከት ያሉ ንጹሐኖችም መሞታቸው ተሰምቷል። በርከት ያሉ የኦነግ ሸኔ ታጣቂዎችም መረሸናቸው ተሰምቷል። መረጃውንም በዝርዝር አብረን እንመለከታለን። በተጨማሪም ከደሴ ወደ አዲስ አበባ፣ ከአዲስ አበባ ወደ ደሴ የሚሄዱ መንገዶች መዘጋታቸውም ይታወሳል። በርካታ መንገደኞችም ከቤተሰቦቻቸው ተቆራርጠው እጅግ በአስቸጋሪ ሁኔታ ላይ እንዳሉ አካፍያችሁ ነበር። በዚህ ዙሪያ ላይም ያሉ መረጃዎችን አካፍላችኋለሁ። በተጨማሪም ከወሎ ፋኖ የተሰጠ የአቋም መግለጫ አለ። የወሎ ፋኖ ትናንት በደሴ ምስረታ ማድረጉ ይታወሳል። በዚህ ምስረታ ላይም ፋኖ መሬ ወዳጄ መመረጡ በትናንት ምሽት መረጃዎች አካፍያችሁ ነበር። ትናንት በወሎ ደሴ የተደረገው የፋኖ ጥምረትም አስፈሪ ነው ተብሎለታል። ዛሬ ደግሞ ባለ 11 ነጥብ ያለው የወሎ ፋኖ የአቋም መግለጫ አውጥቷል። በአቋም መግለጫውን በርካታ ነገሮችን አካቷል። ለመሆኑ የወሎ ፋኖ ምን አለ የሚለውንም በዝርዝር አካፍላችኋለሁኝ። ህወሓትም ከመቀሌ ወደ ራያ ጦሩን ማስጠጋቱ ተሰምቷል። በዚህ ዙሪያም አጭር መረጃ እንዲሁ ይዤላችኋለሁኝ። በርካቶችን አጃይብ ያሰኘው የዩክሬኑ ፕሬዝዳንት ዘለንስኪና የዶክተር ደብረጽዮን ስራ መመሳሰል በርካቶችን አጃይብ አሰኝቷል። ለመሆኑ ምን አይነት ስራ ሰርተው ነው የተመሳሰለው? ለዚህስ ምክንያቱ ምንድን ነው የሚለውንም አጃይብ ያሰኘው መረጃ በአጭሩ አብረን እንመለከታለን። በወራሪውና በጁንታ የሚጋለበው ሸኔም በአፋር ሚኒሻዎች ላይ ጥቃት ከፍቷል። በጉዳዩ ላይም አጭር መረጃዎችን ይዣለሁ። ስለ ቤላሩስና ሩሲያም የማካፍላችሁ መረጃ አለኝ። በነገራችን ላይ ቤላ ሲደመር ሩሲያ ማለት ነው ቤላሩስ ማለት። ለመሆኑ በዚህ መረጃ ላይ ምን ተሰማ? በዝርዝር እንመለከታለን። በዚህ መረጃ ሰዓት እኒህና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ከትናንት በስቲያ ጀምሮ በአማራ ክልል ሰሜን ሸዋና ኦሮሚያ ብሔረሰብ አዋሳኝ አካባቢዎች ዳግም ግጭት ማገርሸቱ ይታወሳል። ግጭቱ የተከሰተው ከሸዋሮቢት ወደ ደሴ በሚያሰደው መስመር ላይ ትንሽ አለፍ ብሎ ባሉት ቦታዎች ነው። ግጭቱ ከትናንት በስቲያ ጀምሮ ልዩ ስማቸው ጀጋኑ፣ ጀጀባና የለን መገንጠያ አካባቢዎችም ቢሆንም ትናንት ምሽት ግን በኤፍራታና ግድም ወረዳ ስር ባለችው ሞላሌ መንደር ተስፋፍቶ ነበርም። ከ10,000 በላይ ነዋሪዎች ይኖርባት የነበረችው ሞላሌ መንደርም ሙሉ በሙሉ በኦነግ ሸኔ ታጣቂዎች ተቃጥላ አድራለች። መኖሪያ ቤታቸው የወደመባቸው እነዚህ ነዋሪዎችም ወደ አጎራባች ቀበሌዎች ለመሰደድ ተገደዋልም ነው የተባለው። እስካሁን ባለው መረጃም እስከ ትናንት ምሽት ድረስ ከ8 በላይ ሰዎች ተገድለዋል። የአማራ ልዩ ኃይል ትናንት ምሽት ላይ ውጊያ ወዳለባቸው አካባቢዎችም በመግባቱ ዛሬ ምንም አይነት የተኩስ ልውውጥ አለመኖሩን ከአካባቢው ነዋሪዎች አረጋግጠናልም። እንደ ነዋሪዎቹ ገለጻም ከሆነ ከወራት በፊት ህወሓትን ተከትለው የመጡ የሸኔ ታጣቂዎች ህወሓት ተመቶ ሲመለስ የሸኔ ታጣቂዎች ግን ከነመሳሪያቸው በአካባቢው ተሸሽገው ቆይተው አሁን መልሰው ውጊያ መክፈታቸውም ተሰምቷል። ይኸው ከትናንት ወዲያ ያገረሸው ግጭትም አዳሩን አንጻራዊ ሰላም የታየባቸው ቦታዎችም አሉ። ውጥረቱ ግን እንዳለ ነው። ከአዲስ አበባ ወደ ደሴ የሚወስደው መንገድ እስካሁን አልተከፈተም። ደብረ ሲናና አጣዬ በርካታ መኪኖችም ቆሟል። ትናንት ማታ ወለንጭት አካባቢ 12 ሰዓት አካባቢም ቦቲ ተገልብጦ መንገድ ተዘግቶ የነበረ ሲሆንም አሁን ግን ተከፍቷል። ነገር ግን መንገዱ በተዘጋ ሰዓት አካፋና ዱላ ይዘው የመጡ ወጣቶች የሹፌሮችን ስልክና ገንዘብ ዘርፈው ወደ ጫካ ተሰውረዋልም የተባለው። በሌላ ህወሓትን በሚመለከት አጭር መረጃ ደግሞ ህወሓት ትናንት ከራያ ጦሩን ቀንሶ ወደ ማይጠብሪ የወሰደ ሲሆንም ትናንት ማታ በምሽት ከመቀሌ ተጨማሪ ኃይል ወደ ራያ አስጠግቷልም ነው የተባለው። በሌላ መረጃም ከወሎ ፋኖ የተሰጠ የአቋም መግለጫም። የተከበረው የኢትዮጵያ ሕዝብ፣ የተከበረው የአማራ ሕዝብ ወይ፣ አማራ በአብሮነት አምኖ ብቻም ሳይሆን ለአብሮነት የሚከፈለውን መስዋዕትነት ከፍሎ ለዘመናት የዘለቀ፣ በኢትዮጵያ ሀገረ መንግስት ግንባታ ታሪክ ውስጥ ጉልህ አስተዋጽኦ ያለውና ታላቅ ማንነት ያለው ሕዝብ ነው። ሆኖም ግን በዘመናት መካከል ከየአቅጣጫ የሚመጡና ከራሱ ውስጥ የሚነሱ ቡድኖች አማራውን በጠላትነት ፈርጀው፣ ማለትም የጨቋኝ ተጨቋኝ ትርክት ፈልስፈው ዘርፈ ብዙ ጥቃት ሲያደርሱበት ኑሯል፣ እያደረሱበትም ይገኛሉ። የኢትዮጵያ ፖለቲካ መሰረትና ምሰሶ ጥላቻ ነው። ይህ የጥላቻ ፖለቲካ መሲሁ ትህነግ ሲሆን ደቀ መዛሙርቶቹ መስራችና አጋር ድርጅቶች ነበሩ። የጥላቻው የስበት ማዕከል ደግሞ እንደ ብሔር አማራ ነው። በፖለቲካ ልሂቃኑ መስማማት ተደርሶበት የርዕዮተ ዓለም መፍለቂያ ቤተ ሆኖ ጣራ ለብሶ 5 አስርተ ዓመታትን አስቆጥሯል። በመሆኑም የአማራ ፋኖ በወሎ የሚከተሉትን ባለ 11 ነጥብ የአቋም መግለጫ አውጥቷል። አንደኛም፣ የአገራችን በተለይም የአማራ ሕዝብ ከወትሮ በተለየ መልኩ የህልውና ፈተና ላይ መሆኑን በመረዳት ውስጣዊ አንድነቱን በመጠበቅ በትብብር የሚቃጣበትን የትኛውን ጥቃት ለመመከት አንድነቱን እንዲያጸና እናሳስባለን። ሁለተኛም፣ በወሎ ጠቅላይ ግዛት በተለያዩ መንደር በፋኖ አደረጃጀት ፈጥረን ስንንቀሳቀስ የነበርን የአማራ ፋኖ በአንድነትና በትብብር ከሌሎች የአማራ ፋኖ አደረጃጀቶች ጋር ለመስራት እንዲያስችለንና የትኛውም ጥቃት ለመመከት በአንድ ጥላ ስር መሰባሰቡ አስፈላጊ ሆኖ ስላገኘ ነው አማራ ፋኖ አንድነት በወሎ የሚል የፋኖ አንድነት አደረጃጀት የመሰረት መሆኑን እያሳወቅን መላው ህዝባችን በአባልነት እንዲቀላቀልና አስፈላጊውን ድጋፍ እንዲያደርግ ስንል እንጠይቃለን። ሶስተኛም፣ የአማራ ህዝብ ጥንተ ጠላት የሆነው ትህነግና ግብረ አበሮቹ በወረራ ያዟቸውን የአማራ ግዛቶች በአፋጣኝ ነፃ እንዲወጡና የማንነት ጥያቄዎቻቸው እንዲመለሱ አስቸኳይ ውሳኔ እንዲሰጣቸው እናሳስባለን። አራተኛም፣ የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት፣ የስነ ልቦና ስብራታቸው የሚተካበት፣ የወደመባቸው ንብረቶች የሚሟሉበትና በአጠቃላይ ወደ ቀደመ ኑሯቸው በተረጋጋ መንገድ እንዲመለሱ አስፈላጊ የሆነ የትኛውም ህጋዊ ውሳኔ እንዲሰጠው እንጠይቃለን። አምስተኛም፣ የአማራ ፋኖ በወሎ የአማራን ህዝብ ደህንነት ጥቅም ለመጠበቅ ከሚሰሩ ከሌሎች ሀገራችንና የአማራ የመንግስትና የጸጥታ ተቋማት ጋር በጋራ በትብብር የምንሰራ መሆናችንን እናሳውቃለን። ደጀናችንና ጉልበታችን ህዝባችን መሳሪያችንና አንድነታችንን መሆኑን ተረድተን ፋኖ ለአማራ ህዝብ ቀድሞ የሚገኝና የትኛውም በህዝባችንና በሀገራችን ላይ የሚቃጣን ጥቃት በግንባር ቀደምትነት የሚመክት በመሆኑ የትኛውም ቀጠና ለመዝመት ዝግጁ መሆናችንን እናሳውቃለን። ሰባተኛም፣ የተከበረው የአማራ ህዝብ በተለይም በጀግንነትና በነጻነትህ ትግልህ የምትታወቀው የወሎ ህዝብ ሆይ፣ በየትኛውም የወሎ አካባቢዎች የአማራ ፋኖ በወሎ ከሚለው ውጭ በፋኖ ስም የሚንቀሳቀስ የትኛውም ኃይል ፋኖን የማይወክል፣ ለህዝቡ አንድነት፣ ደህንነት ፈተና የሆነ፣ ለመንግስት ስራ እንቅፋት የሚሆን በመሆኑ በእኛም ሆነ በየትኛውም አካል እውቅና የሌለው መሆኑን እናሳውቃለን። ስምንተኛም፣ የአማራ ፋኖ በመምሰልና በተከበረው የአማራ ፋኖ ጭንብል ነገር ግን በዓላማና በተግባር ከፋኖ የወጣ፣ የአማራ ፋኖ አባል ያልሆነ፣ በተናጠል የሚሆን በቡድን የአማራ ህዝብ ኢሞራላዊ የሆኑ እኩይ ተግባር የሚፈጽሙትን የአማራ ፋኖ በወሎ አጥብቆ ያወግዛል። የትኛውንም በአማራ ፋኖ ስም ከአማራ ፋኖ በወሎ እውቅና ውጭ ህዝባችን የማይፈልጋቸውና በህዝባችን ላይ ጉዳት የሚያደርሱ የትኛውም ተግባር ከህዝባችን፣ ከመንግስትና ከመደበኛ የጸጥታ አካላት ጋር በመሆን የምንታገለው መሆናችንን እያሳወቅን በቅድሚያ ከድርጊታችሁ እንድትቆጠቡ እናሳስባለን ብሏል። የወሎ ፋኖም እኛ የአማራ ፋኖች ሀገራችን ኢትዮጵያ ችግር በሚገጥማት ጊዜ ጦረኛ ተዋጊ፣ በሰላሙ ጊዜ የልማት አርበኛ መሆናችን የሚታወቅ በመሆኑ የሚመለከተው አካል ዳር ድንበርና ህዝባችንን እየጠበቅን ወደ ልማት የምንገባበትን የልማት አማራጮች እንዲያዘጋጅልንም እንጠይቃለን ብሏል። አስረኛም፣ መላው የፋኖ አባል የአማራ ህዝብ ሰፊው መሬታችንና የተከበረው ብዙሃኑ ህዝባችን በጠላት ቁጥጥር ስር መሆኑን በመረዳትና በቀጣይም ተመሳሳይ ወረራና ጥቃት የሚሰነዘር መሆኑን ተረድተን ሁሉን አቀፍ ዝግጅት እንድናደርግ ጥሪ እናቀርባለን። 11ኛም፣ የአማራ ፋኖ ለአገር አንድነት ለህዝብ ክብር ሲል የከፈለው ዋጋ በመካድ በአማራ ፋኖ ላይ በአንዳንድ አካባቢዎች መዋቅራዊ የሚመስል መልኩ የሚደርሱ ወከባዎች በአስቸኳይ እንዲቆሙ እያሳሰብን በቀጣይ የአማራ ፋኖ አንድነት ምስረታ እንዲካሄድ ከሁሉም የፋኖ አደረጃጀቶች ጋር በጋራ የምንሰራ መሆናችንን እናሳውቃለን። ፋኖነት ለኢትዮጵያዊነት ሕያው ምስክርነት ነው።
ክብርና ሞገስ ለትግሉ ሰማዕታት ሲል የአማራ ፋኖ በወሎ ወሎ ደሴ አማራ ኢትዮጵያ ላይ ያወጣው መግለጫ ይህንን ይመስል ነበርም። ወራሪውና በጁንታው የሚጋለበው የሸኔ ኃይሎች በአፋር ክልል ጭፍራ ልዩ ስሙ ወአማ በምትባል ቀበሌ በጾመኛ ንጹሐን ላይ ጥቃት ከፍተው ለረጅም ጊዜ በዚህ አካባቢ የሸኔ ኃይሎች ይንቀሳቀሳሉ። አሁን ግን ይህ አሸባሪ ኃይል በተደራጀ መልኩ በአፋር ንጹሐን ላይ የከፈተው ጥቃት ሁለተኛ ቀኑን አስቆጥሯል የተባለው። ብዙዎችን ያገራረመው የደብረ ጽዮንና የዩክሬኑ ፕሬዝዳንት ዘለንስኪ ስራም። ዘለንስኪ ከሳምንት በፊት ዩክሬን ውስጥ ታስረው የነበሩ እስረኛ የሰራዊት አባላትን ፈቶ ለቋል። በጊዜው የተሰጠው ምክንያትም ዩክሬንን ከሩሲያ ወረራ እንድትታደጉ የሚል ነበርም። እነዚህ እስረኞች ግን ሕፃናትን ከወላጆቻቸው ፊት በመድፈር የተፈረደባቸው አደገኛ ወንጀለኞች ነበሩ። ደብረ ጽዮን በመቀሌ እስር ቤቶች ውስጥ የነበሩትን እስረኞች ፈቶ እንደለቀቀው ማለት ነው። ከዛ በኋላ ምን እንደተፈጠረ አይተናል። ይህ ሁሉ የጨዋታ መመሳሰል የአጋጣሚ አይደለም፣ የአሜሪካ ስራ መሆኑ ግልጽ ነው። አሜሪካ ዩክሬንም ውስጥ ገብታለች። አሜሪካ ኢትዮጵያም ውስጥ ገብታለች። ይህ ደግሞ አይነተኛ ማሳያ ነው። በሌላ ዜናም ቤላሩስ ልትቀላቀል ነው። ቤላሩስ ማለት ቤላ ሲደመር ሩሲያ ማለት ነው። የሩሲያኖች ምድር ማለት ነው። ዩክሬንም ዩክሮሶ ነበር ስሟ። ዩክሬን ሲደመር ሩሲያ ማለት ነው። የዘለንስኪ የማንነት አብዮት የነጭ ቀይ ቁማር ከውጭ ተቀበለና ቀዮቹን ሩሲያውያንን እየገፋ ነጮቹን እየመረጠ የዩክሬን ሀገር ለመመስረት የጀመረው እሳት ተጓጉዞ የዛሬን ቀን ወልዷል። ሩሲኛ የሥራ ቋንቋ እንዳይሆን ያገደው ዘለንስኪ ነው። መዓት ነገር አለ ጦርነት ውስጥ። አሁን ቤላሩስ ወደ ጦርነት ልትገባ እያሟሟቀች ነው። ዩክሬን ቦምብ ስለመጠቀም ከፑቲን በፊት የነገሩን ማን ነበሩ? የቤላሩሱ ፕሬዝዳንት አሌክሳንደር ሉካሽንኮ ነበሩም። አሁን ምዕራባውያን ለጣሉብን ማዕቀብ ምላሽ እንሰጣለን በሚል ቤላሩስ የጀመረችው ሽርጉድ ሉካሼንኮ የተናገሩት ነገር የሚፈጸምበት ሰዓት ደርሷል አይነት ነው ነገሩም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ሰዓታት በኋላ በተለያዩ አዳዲስና አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። ወዳችሁና ፈቅዳችሁ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ቦታም ፈጣሪ ይጠብቃችሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።